وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ መወሳሳት አንገብጋቢና ወሳኝ የሆነ ነጥብ ነው። መወሳሳት ከሌለ አላህ Subhanahu Wa Ta'ala ወደኛ በነቢዩ አለይሂ ሰላቱ ወሰላም አማካኝነት ያመጣውን ዲን ሳናቅ እንቀራለን። ነቢዩ አለይሂ ሰላቱ ወሰላም ይዞት የመጡትን ዲን ሳናቅ ከቀረን ትልቅ አደጋ ነው። መመካከር፣ መወሳሳት፣ ወደ አላህ ዲን መቅረብ፣ ሸር የሆነውን ነገር ማወቅ ግድ ይለናል። ካላወቅነ ትልቅ ችግርና ትልቅ አደጋ ይገጥመናል። እንደሚታወቀው ነቢዩ አለይሂ ሰላቱ ወሰላም በነበሩበት ሰዓትም ይሁን ከዛም አልፎ በሰሃቦች ጊዜ በታቢዮችም ጊዜ ከዛ ተከታትሎ በሚመጣበት ሰዓት አዳዲስ ነገሮች ብቅ ይሉ ነበር። የችግሮችና አዳዲስ የሚጨመሩ ነገሮች አናሳ ቢሆኑም አሁን ግን እኛ ባለንበት ሰዓት ማዕበላቶች የበዙበት ከትክክለኛው መንገድ የሰው ልጆችን ለማንሸራተት ብዙ አንጃዎች፣ ብዙ ፍርቃዎች፣ ብዙ የጥመት ቡድኖች ይታገላሉ። ዛሬ የአላህ Subhanahu Wa Ta'ala ፍቃድ ከሆነ ከነዚህ ከጠማማ ቡድኖች አንደኛውን ቡድን ላወሳችሁ እወዳለሁ። እነሱም ማናቸው ከተባለ አህባሾች ናቸው። እነዚህ አህባሽ የሚባሉ ሰዎች እስልምናን በመጋዝ የሚገዘግዙ፣ የሰው ልጆች ላይ ኩፍርን የሚያሸክሙ፣ ስድብን የሚያወርሱ፣ ትችትን የሚያወርሱ፣ የአላህን ዲን ሙሐረባ የሚያደርጉ፣ የነቢዩን አለይሂ ሰላቱ ወሰላም ዲን ሙሐረባ የሚያደርጉ ሰዎች ናቸው። እያንዳንዱን ፍርቃ ብንመለከት መስራች አለው። እንዲሁም ደግሞ ወደኛ ሀገርም ያስገባውን ብንመለከት አስገቢ አለው። እኽዋኖችን ብንመለከት እኽዋኖችን እኛ ሀገር ማን እንዳስገባውና መስራቹ ማን እንደሆነ ይታወቃል። ሱፊይንም እኛ ሀገር ማን እንዳስገባውና መስራቹ ማን እንደሆነ ይታወቃል። ተብሊግንም መስራቹ ማን እንደሆነ ወደኛ ሀገር ያስገባው ማን እንደሆነ ይታወቃል። አልፎ ተርፎ ሙመይአን ራሱ እኛ ሀገር ማን እንዳስገባትና ማን እንደመሰረታት ትታወቃለች። አህባሽንም ማን እንዳስገባውና ማን እንደመሰረተው ይታወቃል። አህባሽን እኛ ሀገር ማን ነው የመሰረተው ከተባለ አብደላ አልሐረሪ ነው የመሰረተው። ይህ አብደላ አልሐረሪ የሚባለው ሰውዬ በሂጅራ አቆጣጠር 1331ኛው ዓመተ ሂጅራ ላይ የተወለደ ሰው ነው። ይህ ሰው መጀመሪያውንም ምን ነበረ ከተባለ ሱፊይ ነበር። ሱፊዮች እንደምታውቁት ከቀን የሚፈልጉ፣ ከሼክ የሚፈልጉ፣ ከቀብር የሚፈልጉ፣ ሐታ አልፎ ተርፎ ድምጽ ቀይሮ ማታ ማታ ከሚጮህ ጅብ እርዳታ የሚፈልጉ ሰዎች ናቸው። ወይንም ደግሞ ጥቁር በግ ቤት ከገባ መውጣት የለበትም፣ ጥቁር በግ ረዱ፣ ነጭ በግ ረዱ፣ ጤምቦቃ ይረዱ፣ ቡሸቦቃ ይረዱ የሚሉ ሰዎች ናቸው። እርዝ የሚያስሩ፣ በቀብር የሚንጠለጠሉ፣ ከአላህ ውጭ ባለ ነገር እስትጋሳ የሚያደርጉ ናቸው። ይህ ሰው መጀመሪያውኑ ሱፊይ ነበረ፣ እንዲሁም ቃድርይ ነበረ። አቂዳው ምን እንደነበረ በራሱ ኪታብ አስቀምጦታል። መቃላቱ ሰኒያ በሚባለው ኪታቡ ላይ 223ኛ ቁጥር ላይ አስቀምጦታል። አቂዳው ምን እንደሆነ ራሱ ቁጭ አድርጎታል በኪታቡ። አህለ ሱናዎች እንደምታውቁት ውሸትን ይጠነቀቃሉ። በሰው ላይ የሌለውን ነገር መጣልም ይጠነቀቃሉ። አላህ ስላስጠነቀቃቸው፣ ነብዩ አለይሂ ሰላቱ ወሰላምም ስላስጠነቀቋቸው፣ ውሸትም የሙስሊሞች ባህሪም ስላልሆነ አልፎ ተርፎ የሰለፊዮች ባህሪ ሊሆንም የማይገባው ነገር ስለሆነ ይህንን በራሱ ኪታብ አስቀምጦታል። በጣም ብልሹ ከሆነው አቂዳው አንደኛው ምንድነው ከተባለ አብደላ አልሐረሪ በአንድ ሰው ግዴታ የሚሆነው በአላህ ላይ ማመን ካለበትና ግዴታ የሚሆንበት ይላል አስተንትኖ ነው በአላህ ላይ መድረስ አለበት ነው የሚለው። አይታችሁ ከሆነ አገር ቤት ሱፊዮች እስትግፋር ሲያደርጉ እንዴት ነው የሚደርጉ? እንደዚህ አይደል የሚሉት? አይተናል አይደል? እንደዚህ ሲሉ እንደዚህ በማስተንተን ነው ማምጣት ያለበት ይላል። በቃ በፍክር እንደዚህ የሚመጣ ነገር ነው ይላል። አማ ነብዩ አለይሂ ሰላቱ ወሰላም እያንዳንዱ የሰው ልጅ ሲወለድ በምንድን ነው የሚወለደው አሉ?
በእስልምና ነው የሚወለደው አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ አባት አይሁድ ከሆነ አይሁድ ያደርገዋል፣ ነሳራ ከሆነ ነሳራ ያደርገዋል፣ መጁስ ከሆነ መጁስ ያደርገዋል፣ እሳት አምላኪ ከሆነ እሳት አምላኪ ያደርገዋል። ከዛ በኋላ ሐታ ክርስቲያኖች ልጆቻቸውን በስንት ቀን ነው የሚጠምቋቸው? በስንት ነው? በ40 ነው። ከዛ በፊት ምን ነበሩ? ሙስሊሞች ነበሩ። እነሱ ራሱ ያረጋግጡታል ይሄን ነገር፣ ሂዶ መጠመቅ አለበት፣ ወደ ክርስትና መነሳት አለበት ነው የሚሉት። ከዛ በፊት ሙስሊም ናቸው። አብዱላህ አልሀረሪ ግን አንድ ሰው በፍክር በትንታኔ አላህ መኖር እንዳለበት ሊያቅ ይገባዋል ይላል። ይሄ ፋሲድ የሆነ አቂዳ ነው። ከአቂዳዎቹ አንደኛው ነው። ለምን? አላህ Subhanahu Wa Ta'ala የሰው ልጆችን በእስልምና ስለሚፈጥራቸው ማለት ነው። ስለዚህ ይህ ሰው ካመጣቸው ብልሹ ከሆኑ ቃይዳዎቹና መርዝ ከሆኑ ቃላቶቹ አላህ ከአርሽ በላይ መሆኑን ማውገዝ፣ በል እንደውም አላህ ከአርሽ በላይ ነው የሚል ያከፍራል። ነገር ግን የሱፊ መስጂድ ላይ ዱዓ ሲያደርጉ እጃቸውን ወዴት ነው የሚዘረጉት? ወደ ሰማይ። ዱዓውን ከጨረሱ በኋላ ምን ያደርጉታል? ፊታቸውን ያብሳሉ። ምን ስለሚል ነው? ከአላህ ዘንድ ኑር ይወርዳል ስለሚሉ ነው እጃቸውን። ከዛ በኋላ ይቀቡታል። በነገራችን ላይ ይሄ ያው አይቻልም። ዱዓ አድርገን ዝም ብለን ነው የምንለቀው በዚሁ አጋጣሚ። እነሱ ግን ከአላህ ዘንድ ኑር ስለሚወርድ ብሎ ምን ያደርጉታል? ፊታቸው ብቻ ነው የሚቀቡት ወይስ ሌላ ቦታ የሚቀቡት አሉ? የምታውቁት እናንተ? ፊታቸው ብቻ ነው እንዴ? እንደዚህ እንደዚህ እኮ የሚሉ አሉ አይደል? ከአላህ ዘንድ ኑር ይወርዳል ብሎ ስለሚያስቡ ይቀባሉ። ግን አላህ ከአርሽ በላይ መሆኑን ግን ምን ያደርጋሉ? ያወግዛሉ። እሺ ሰላት ስገዱ ሲባሉ አርሽ ነው የምንሰግደው የሚሉ ሰዎች አሉ የሉ? አሉ የሉ? ይሄ አርሽ መስገዱን እንደ ክብር ነው የሚቆጥሩት ወይስ እንደ ውርደት ነው? እንደ ክብር ነው። ኢብኑ ተይሚያ ዘንድ አንድ ሰው ጉዳይ አለኝ ብሎ ሲመላለስ ነበር። ከዛ በኋላ ጉዳዩ ቆይቶበት መጥቶ ጠየቀውና አልተሳካለትም አለ። ወደ ላይ ምን ትፈልጋለህ? ዝቅ በል አለው። ዝቅ በል ሲለው አስተግፊሩላህ አለ። ከዛ በኋላ ኢብኑ ተይሚያ ምን ይላል? ወደ ተፈጠረበት እምነት ተመለሰ ይላል ኢብኑ ተይሚያ። ለምን ሰውየው ሳያስበው ያ አላህ አለ ወደ ላይ እንደዚህ፣ ከዛ መለሰው። ስለዚህ እነዚህ ሰዎች ካመጡት ቃይዳ ከመጥፎው ቃይዳ አላህ Subhanahu Wa Ta'ala ሁሉም ቦታ ነው ያለው ይላሉ። ሽንት ቤትም አዎ፣ መጠጥ ቤትም አዎ፣ እላሚቷም ላይ አዎ፣ መስጂድም አዎ፣ አላሁ መውጁዱን ፊ ኩል መካን ይላሉ። አይ ሽንት ቤት አይደለም ካለ ለየ ማለት ነው አይደል እንዴ? ሽንት ቤት ሲቀር ይላል እንዴ? አይል ማለት ወይንም ደግሞ መጠጥ ቤት ሲቀር ይላሉ እንዴ? አላሁ መውጁዱን ፊ ኩል መካን ነው የሚሉት። ነዑዙ ቢላህ ይሄ ኩፍር ነው። ይሄ ኩፍር ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ ስሜታችን እንዳንከተል ቁርአንና ሐዲስን ነብዩ አለይሂ ሰላቱ ወሰላም እንዳመጡት ሰሃቦች እንደተገነዘቡት መያዝ እንዳለብን በጥብቅ ነው ያስጠነቀቀ። ለዚህ ነው አላህ Subhanahu Wa Ta'ala
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.
وما كان لمؤمن ለአንድ አማኝ ለሆነ ወንድ የለው፣ ወላ ሙእሚነትን አማኝ ለሆነችም ሴት የላትም። ኢዛ ቀደ አላሁ ወረሱሉሁ አምረን አላህ አላህና ነብዩ ውሳኔን ከወሰኑ አየኩነ ለሁም ኺረቱ አማራጭ ሊኖራቸው አይገባም ይላል አላህ Subhanahu Wa Ta'ala። ሚን አምሪሂም ከጉዳያቸው፣ ወመን ያዕሲ ላህ አላህን የሚያምጽ ወረሱለሁ መልእክተኛውን ፈቀድ ደለ ደላለን ሙቢና ግልጽ የሆነ ጥመት ጠመዋል ይላል። ስለዚህ ነብዩ ለአላህ ያሰበቱለትን እናሰብታለን፣ ሰሃቦች ያሰበቱትን እናሰብታለን፣ ታቢዮች እነሱን ተከትሎ ያሰበቱትን እናሰብታለን። ሙኻሊፎችና የሚቃረኑ ሰዎች የሚያመጡትን ድርድር አንደራደርም። አላህ ቁርአኑ ላይ ምን ይላል?
ليس كمثله شيء وهو السميع البصير.
ለይሰ ከሚስሊሂ ሸይኡን ይላል አላህ Subhanahu Wa Ta'ala። አላህን የሚመስል በጭራሽ የለም። ምሳሌ እነሱ የሆነ ምሳሌ ሲመጣ አንድ ነው ከተባለ አላህ እንደ ሰው አንድ ነው ሊባል ነው። አላህን አንድ ነው አንለውም ይላሉ። ይሄን ይላሉ ብላችሁ ትጠብቃላችሁ እንዴ? አላህ አንድ ነው አይባልም ይላሉ ትላላችሁ አህባሾች? ሰምታችኋል ከዚህ በፊት ላሰማችኋል።
አላህ አንድ ነው እንላለን፣ ነገር ግን በቁጥር መልኩ አይደለም። ኢነማ ሚን ጠሪቀሁ ላ ሸሪከ ለህ አጋር የለውም ከሚለው አንጻር እንጂ በቁጥር መልኩ አይደለም ይላል ኢማም አቡ ሐኒፋ። በቁጥር መልኩ አንድ ነው ተብሎ በቁጥር መልኩ የሚሆነው ፍጡር እንጂ አላህ አይደለም፣ አካል እንጂ አላህ አይደለም።
ሰማችሁ? በቁጥር መልኩ አላህ አንድ አይደለም። ይሄ የአህባሾች ዋነኛው ኡስታዛቸው ነው። በቃል አሁን ቁል ሁወላሁ አሐድ የሚለውን እናጸድቃለን፣ ግን በትርጉም ግን አላህ አንድ ነው አንልም አሉ። ይሄ ነው ቃይዳቸው። ይሄ አሁን የነሱ ዋነኛው ኡስታዛቸው ነው። ዋነኛው ስሙን መጥቀስ አልፈልግም። አንደኛው ሀቢብ ይባላል፣ አንደኛው መቅሱድ ይባላል፣ አንደኛው ማን ይባላል፣ አንደኛው ማን ይባላል። ዋነኛው ሙጀሲማ ብሎ የሚሳደቡላቸው ኡስታዞች ናቸው። አላህ በቁጥር አንድ አይደለም ይላሉ። ቁል ሁወላሁ አሐድ። ስለዚህ እነዚህ ናቸው አህባሾች። አሁን እዚህ ጭንቅ ውስጥ የከተታቸው ምንድነው? አላህ አንድ ነው ካልን አንተም አንድ ነህ ይመሳሰላል ይላሉ። ለመስጂዱ ምን አለው? የመስጂዱ ፊቱ ቤት በኩል ነው፣ በዚህ በኩል ነው አይደል? ያንተና የመስጂዱ ፊት ይመሳሰላል እንዴ? ይመሳሰላል? አሁን እነሱ አንድ ነው ካልን አንተም አንድ ስለሆንክ እንመሳሰላለን ብሎ ገደል ውስጥ ገቡ። በቃ አንድ አንልም ነው የሚሉት። ይሄ ነው አቋማቸው። በቃ አህባሾች ይሄን ካፊሮቹ ጋር እንኳን ቢወስዱ ምላሽ ሰጧቸዋል። ካፊሮች በአሁኑ ሰዓት እኮ አላህ አንድ ሶስት ሶስተኛ ነው የሚለው ራሱ እኮ እያስተባበሉ ነው አይደለ? አጋዦች ናቸው ማለት ነው እንጂ ፈጣሪ ሶስት ነው ማለት አይደለም እያሉ አይደል? እያሉ ነው። ይሄን የአህባሾችን ቃኢዳ ካፊሮች ራሱ ያፈርሱታል። ስለዚህ ይሄንን ነው የሚሉት። ያው ሌላውንም እየሰማ ነው እንሄዳለን፣ እንቀጥል። ይሄን ይላል የነሱ አስተማሪ። ስለዚህ አላህ ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል በሲር፣ አላህ የሚመስለው ማንም የለም፣ እሱ ሰሚና ተመልካች ነው። ከአላህ ተደብቀን የምናደርገው ነገር የለም፣ ይመለከታል። ከአላህ ተደብቀን የምንናገረው ነገር የለም፣ ይሰማል። ነገር ግን እነሱ ሸሽቶ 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 አላህን አንድ ነው አንልም አሉ። ያው ድምጻቸውን እንዳሰሟቸው። ሌላ አላህ Subhanahu Wa Ta'ala
فلا تضربوا لله الأمثال إن الله يعلم وأنتم لا تعلمون.
فلا تضربوا لله الأمثال ይላል አላህ። ለአላህ ምሳሌን አታድርጉለት ይላል። እነሱ የአህለ ሱናዎች ስም ሊያጠፉ ሲሉ ብዙ ነገሮችን ይዋሻሉ። ሐታ እኔ ከእስልምና ውጭ ያለ ሰው ራሱ አቅል ያለው ሰው ይዋሻል ብዬ አልጠብቅም፣ ይጠነቀቃል ብዙ ጊዜ። እነሱ ግን አህለ ሱናዎችን ህዝብ ዘንድ ለማስጠላትና የእነሱን ሙሪዶቻቸው ጫት የሚወዱ፣ ሲጋራ የሚወዱ፣ መውሊድ የሚወዱ፣ ናይበሉኝ መዲና የሚሉ ሰዎች የሚወዱ፣ እነዚህ ሰዎችን የሚወዱ ሰዎችን ለማታለል አህለ ሱናዎችን አላህን በሰው ይመስላል እያሉ ደባ ይጥላሉ። ነዑዙ ቢላህ፣ አላህ ይጠብቀኝ። እኛ አንመስልም። የሚመስልም ካለ ደግሞ እናወግዝበታለን። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ አላህን የሚመስለው የለም፣ እሱ ሰሚና ተመልካች ነው ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑ ብዙ የቁርአን አንቀጾች መጥተዋል፣ እንዲሁም ሐዲሶችም መጥተዋል። በዝርዝር እናያቸዋል። ይህ አላህ ሁሉም ቦታ ነበረ የሚለው ከማን ጀመረ? ፍርቃዎች ከመጡ በኋላ የጀመረ ጅምርት ነው እንጂ በነብዩ አለይሂ ሰላቱ ወሰላም ጊዜ አላህ መውጁድ ፊ ኩል መካን የሚል አልነበረም። አምጣ ብለህ ብትጠይቃቸው የለም፣ ባዶ ናቸው፣ ጩኸት ብቻ ነው። እኛ ዲናችን የምንወስደው ከነብዩ ነው። ከዛ ደግሞ ሰሃቢዮች የተቀበሉትን ከነብዩ እንወስዳለን። ከሰሃቦች አምጣልኝ ብትላቸው አያመጡልህም። እንደነሱ የተንሸራተቱ ጫት ስትነካባቸው የሚያለቅሱ፣ መውሊድን ስትነካባቸው የሚደባደቡ፣ ሁዝቤዴን ስትነካባቸው የሚያርዱ፣ ናይበሉን መዲና ሲጨምርላቸው ደግሞ ከሀገር የሚያባርሩ ሰዎችን ምሳሌ አድርጎ ያቀርቡላል እንጂ ከነቢዩ አለይሂ ሰላቱ ወሰላም ከሰሃቦች አንድም አካል ወይንም ደግሞ አንድም ቦታ ላይ አላህ መውጁድን ፊ ኩል መካን የሚል የለም። አላህ Subhanahu Wa Ta'ala ምን ይላል ቁርአኑ ላይ?
إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يدبر الأمر.
إن ربكم الله الذي خلق السماوات والأرض የእናንተ ጌታ ብሎ ማለት ያ ነው ሰማይና ምድራትን የፈጠረ في 6 أيام በስድስት ቀናት ثم استوى على العرش ከዛ በኋላ ከአርሽ በላይ ሆነ አላህ Subhanahu Wa Ta'ala ይላል አንድ የቁርአን አንቀጽ። ይህ የቁርአን አንቀጽ ኢማሙል በገዊ ላይ እንደተቀመጠው አብዱላህ ኢብኑ አባስ ሲፈስረው፣ አብዱላህ ኢብኑ አባስ ማያውቅ አለ ምንድነው? ሰሃቢይ ነው። ኢማሙል በገዊ ተፍሲር ላይ ተቀምጧል። አብዱላህ ኢብኑ አባስ ሲፈስረው ይሄን ማዕና استوى على العرش ከአርሽ በላይ ሆነ ማለት ارتفع ከአርሽ በላይ ሆነ ማለት ነው ብሎ ፈስሮታል አብዱላህ ኢብኑ አባስ። ይህንን ነው የወሰድነው ከሰሃቦች። ቀጥሎም ሌላ የቁርአን አንቀጽ ላይ አላህ ምን ይላል?
إليه يصعد الكلم الطيب والعمل الصالح يرفعه.
إليه يصعد الكلم الطيب ወደሱ ይወጣል ጥሩ ንግግር አለ አላህ Subhanahu Wa Ta'ala። والعمل الصالح እንደውም በጎ ስራ የሚለው ቁርአን ላይ ቁጭ ብሏል። ሱረቱል ፋጢር ላይ 10ኛ ቁጥር ላይ ተቀምጧል። ይሄም ሁለተኛው መረጃችን ነው። ሶስተኛው መረጃችን
إذ قال الله يا عيسى إني متوفيك ورافعك إلي ومطهرك من الذين كفروا وجاعل الذين اتبعوك فوق الذين كفروا إلى يوم القيامة.
ثم إلي مرجعكم فأحكم بينكم فيما كنتم فيه تختلفون.
إذ قال الله يا عيسى አላህ Subhanahu Wa Ta'ala ለነብዩላህ ኢሳ ባላቸው ጊዜ إني متوفيك እኔ እገድልሃለሁ፣ ورافعك إلي ወደ እኔም እወስድሃለሁ። ይህ ትርጉሙ ورافعك إلي ومتوفيك ማለት ነው። ወደ እኔ እወስድሃለሁ። እንደገና ቂያማ ሊደርስ አካባቢ ነብዩላህ ኢሳ ይመጡና የነብዩን ህገ ደንብ ከፈጸሙ በኋላ አላህ Subhanahu Wa Ta'ala እንደሚገድላቸው ተናገረ። ይህም ሱረቱል አል ኢምራን 55ኛ ቁጥር ላይ ቁጭ ብሏል። ሶስተኛ የቁርአን መረጃችን ነው። በሌላም የቁርአን አንቀጽ ላይ ምን ይላል?
بل رفعه الله إليه وكان الله عزيزا حكيما.
በል ረፈዐሁ አላሁ ኢለይሂ አላህ Subhanahu Wa Ta'ala ወደሱ ወስዶታል ይላል። ይህም ሱረቱል ኒሳ 158ኛ ቁጥር ላይ ይገኛል። እንዲሁም በሌላ የቁርአን አንቀጽ ላይ ምን ይላል አላህ Subhanahu Wa Ta'ala?
تعرج الملائكة والروح إليه في يوم كان مقداره 50,000 سنة.
تعرج الملائكة መላኢኮች ይወጣሉ፣ والروح ጅብሪልም إليه ወደ አላህ Subhanahu Wa Ta'ala። ይህም ሌላኛው መረጃችን ነው። እንዲሁም በሌላ የቁርአን አንቀጽ ምን ይላል አላህ Subhanahu Wa Ta'ala?
يخافون ربهم من فوقهم ويفعلون ما يؤمرون.
يخافون ربهم ማለት ጌታቸውን ይፈራሉ፣ من فوقهم ከበላያቸው ያለውና ቁርአን ያልገባው አለ። يخافون ربهم من فوقهم ከላያቸው ያለውን ማንን ይፈራሉ? ጌታቸውን ይፈራሉ አለ። የት ነው ያለው? ቁርአን አንቀጽ ውስጥ። ይህም ሱረቱ ነህል 50ኛ ቁጥር ላይ የተቀመጠ ነው። ይህም ሌላኛው ደግሞ
هو الذي خلق لكم ما في الأرض جميعا ثم استوى إلى السماء.
هو الذي خلق لكم ما في الأرض جميعا እሱ ነው ምድር ላይ ያለውን በአጠቃላይ የፈጠረላችሁ። ثم استوى إلى السماء ከዛ በኋላ ከሰማይ በላይ ከፍ አለ አላህ Subhanahu Wa Ta'ala። ሌላኛው የቁርአን አንቀጽ ደግሞ
تنزيلا ممن خلق الأرض والسماوات العلى.
የወረደ ነው ممن خلق الأرض والسماوات العلى የወረደ ነው የሚባለው ስፔስ ሲሆን ነው፣ ከላይ ሲሆን ነው አይደል? ከታች ሲሆን ወረደ ይባላል እንዴ? ይሄም ቁርአን ውስጥ ቁጭ ያለ ነው። ሌላኛው ደግሞ
الذي خلق السماوات والأرض وما بينهما في 6 أيام ثم استوى على العرش.
خلق السماوات والأرض وما بينهما في 6 أيام ثم استوى على العرش ሰማያትና ምድርን ፈጠረ ከዛ በኋላ ከአርሽ በላይ ሆነ ይላል። ይህም ሱረቱል ፉርቃን 58ኛ ቁጥር ያለ ነው። ሌላም የቁርአን አንቀጽ ላይ
هو الذي خلق السماوات والأرض في 6 أيام ثم استوى على العرش.
هو الذي خلق السماوات والأرض في 6 أيام ثم استوى على العرش ሰማያትና ምድርን በስድስት ቀን ፈጠረ ከዛ በኋላ ከአርሽ በላይ ሆነ ይላል። እንደገና ሌላኛው የቁርአን አንቀጽ ደግሞ
أأمنتم من في السماء أن يخسف بكم الأرض فإذا هي تمور.
أأمنتم من في السماء በሰማይ ያለውን ተማመናችሁ እንዴ? أن يخسف بكم الأرض ምድርን አያሰምጥብንም ብላችኋል። እነዚህን የቁርአን አንቀጾች ካየ እነሱ على العرش استوى የሚለው ምን ብሎ ነው የሚፈስሩት? ተቆጣጠረ፣ ገዛ ይላሉ አህባሾች። ላሰማችኋል።
ከኢስተዋ ትርጉም መካከል ግን በአላህ ላይ የሚያመችበት ከሆነው ምንድነው ከተባለ الرحمن على العرش استوى قالوا أي قهر احتوى على مقاليد الملك واستولى عليها وحازها። ትርጉሙ ይሄ ምንድነው ከተባለ አላህ Subhanahu Wa Ta'ala ተቆጣጠረ፣ ዓለምን ገዛ፣ አሸናፊ ሆነ ማለት እንደሚፈለግበት።
አንደኛው ምን አለ? የመጀመሪያው እስኪ አንድ ሰው ልጠይቅ። ተቆጣጠረ። ሁለተኛው ዓለምን ገዛ። ሶስተኛው አሸነፈ። በሶስት ተረጎሙት። አንደኛው ዓለምን ተቆጣጠረ፣ ገዛ፣ አሸነፈ። ቁጥጥሩ ከዛ በፊት የማን ነበር? ጠይቁልኝ። ገዛ የተባለው ደግሞ የማን ነበር ከዛ በፊት ዓለም? አሸነፈ ከተባለ ደግሞ ጦርነቱ ከማን ጋር ነበረ? አረ ሶስት ጥያቄዎችን ይመልሱልን እስኪ። እዚህ ውስጥ አለ አህባሽ የነሱን ቃይዳ የሚደግፍ ወይንም ደግሞ ለነሱ ድፋ የሚያደርግ ሰው አለ? እንጠይቀው ካለ ወይም ደግሞ ሽባ ያለበት ካለ። አሁን ይሄ የነሱ ዋነኛ ኡስታዛቸው ቲቪያቸው ላይ የሚቀርብ የሚከራከር ምናምን ሙጀስማ ብሎ ፈትዋ የሚሰጥላቸው ነው። የለም አልሐምዱሊላህ።
ስለዚህ እነሱ የሚተረጉሙት على العرش استوى የሚለው ተቆጣጠረ፣ ገዛ፣ አሸነፈ። ይሄው እንደሰማ ነው። ዋሽተንባቸውም አይደለም። ከማን እንደተቆጣጠረ ከፍርዓውን ጋር ነበር ጦርነቱ ወይስ ከማን ጋር ነው? ወይስ ከኛ ሀገሩ ጠቅላይ ሚኒስቴር ነው? የገዛው ከአሜሪካን ነው ከጀርመን ወይስ ከጃፓን? ይሄንም እንፈልጋለን ከነሱ። በስንት ብር ገዛው? አረ ወይንም ደግሞ ዶላርም ከሆነ በስንት፣ ዩሮም ከሆነ በስንት ነው የተገዛው? ያሳውቁን። አሸነፈም ከተባለ የሚዋጋ የነበረው ጦር ብዛቱ ማን ነው? የት ነበረ? እንጠይቃቸዋለን። ይሄን ነው የሚተረጉሙት አህባሾች። ስለዚህ ይህ ነው። ወደ ሐዲሱ እንምጣና አላህ Subhanahu Wa Ta'ala ከአርሽ በላይ ስለመሆኑ የሚዕራጅ ሐዲስ ያው ታውቁታላችሁ። ነብዩ አለይሂ ሰላቱ ወሰላም ወደ ሰማይ ሄደዋል። ወደ ሰማይ ሲሄዱ ለነብዩ አለይሂ ሰላቱ ወሰላም ብዙ ተአምራቶችን አሳይቷቸዋል አላህ Subhanahu Wa Ta'ala። ከአንደኛው ሰማይ ጀምሮ እስከ ሰባተኛው ሰማይ ድረስ ተአምራቶችን አሳይቷቸዋል። ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም 50 ሰላት ተሰጥቷቸው ሲመለሱ ነብዩላህ ሙሳን አግኝቷቸው ነብዩላህ ሙሳ ስንት ተሰጠህ ብሎ ሲጠይቋቸው 50፣ ተመለስ ወደ ጌታ እንዲቀንስልህ ምን አልክ ጠይቅ አሏቸው። ነብዩላህ ሙሳ የሚሉት ለማን ነው? ለነብዩ አለይሂ ሰላቱ ወሰላም። ምንድነው ያላቸው? ተመለስ ተመለስ ወደ ነብዩላህ ሙሳ ሐዲሱ ላይ ምንድነው ያለው? ወደ ጌታ ተመለስ ነው ያሏቸው። ከዛ አስቀንስ አሏቸው። እንዲህ ሲመላለሱ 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 ቆዩና ነብዩ አለይሂ ሰላቱ ወሰላም የአምስት ጊዜ ሰላትን ይዞ መጥተዋል። ይሄንን ምን ብሎ እንደሚተረጉም ታውቃለህ? ላሰማችሁ።
በረጀብ ወር በ27ኛው ሌሊት ነብዩ አለይሂ ሰላቱ ወሰላም ወደ ላይ አላሁ ተዓላ ወሰዳቸው ይላሉ። እንዲሄዱ አደረጋቸው። ይሄን ጉዞ ያደረጉት ሕክማው ጥበቡ ምክንያቱ ምንድነው? ምን ይላሉ ዑለማዎች? ተሽሪፉ ረሱል ወተስሊየቱሁ፣ ነብዩን አለይሂ ሰላቱ ወሰላም ለማላቅና እንደዚሁም ለማጽናናት ነው። ምክንያቱም በዚህ ዓመት ኸዲጃና አቡ ጣሊብ ስለሞቱባቸው ለማጽናናት ድንቃ ድንቅ ነገራቶችን ተአምራቶችን ለማሳየት ነው።
ነብዩ አለይሂ ሰላቱ ወሰላም እናታችን ኸዲጃ ሞታ ነበረ፣ አቡ ጣሊብ ሞቶባቸው ነበር። የሐዘን ጊዜ ስለነበረ ሊያዝናናቸው ነው የወሰዳቸው ይላሉ። ሊዝናኑ ነው የሄዱት፣ ወደዛ ነው የሚሉት፣ በዛ ነው የሚተረጉሙት። በቃ እንደዚህ ነው የሚቀልዱት። በቃ ሐዲሱ ላይ ይቀልዳል። አማ ለማክበር ነብዩ ወደ ሚዕራጅ የሄዱበትን ቀን አያከብሩም እንዴ? አያከብሩም? ያከብራሉ፣ ግን የሄዱት ሊዝናኑ ነው ይላል። ይሄ ነው በቃ ይቀልዳሉ። ሌላኛው አቡ ሁረይራ በዘገቡት ሐዲስ ነብዩ አለይሂ ሰላቱ ወሰላም ለማ ኸለቀ አላሁ الخلق አሉ ነብዩ አለይሂ ሰላቱ ፍጥረታትን በፈጠረ ጊዜ ከተበ ፊ ኪታቢ ፈሁወ ዐንደሁ ፈውቀ አርሺ አሉ ነብዩ አለይሂ ሰላቱ ወሰላም። በዛ ኪታቡ ጻፈ አላህ ይህ ክታብ ፈሁወ ዐንደሁ ፈውቀ አርሺ ፈሁወ ዐንደሁ ነው ያሉት ነብዩ አለይሂ ሰላቱ አላህ ዘንድ ነው ያለው አሉ። ይህ ኪታብ አባሾች አላሁ መውጁድን ፊ ኩል መካን ለአብዱላህ አልሐረሪ ይመልሱለት። ስለዚህ እንመለስና ነብዩ አለይሂ ሰላቱ ወሰላም ለማ ኸለቀ አላሁ الخلق ከተበ ፊ ኪታቢ ፈሁወ ዐንደሁ ፈውቀ አርሺሂ ይህ ክታብ አላህ ዘንድ ነው ከአርሽ በላይ አሉ ነብዩ አለይሂ ሰላቱ ወሰላም። ይህም ከሐዲስ ስንተኛው መረጃችን ነው? ሁለተኛው መረጃችን። ሶስተኛው ደግሞ አዕረጅ የዘገበው ሐዲስ ነው። አን አቢ ሁረይራ ረዲየላሁ ተዓላ ዐንሁ ነብዩ አለይሂ ሰላቱ ወሰላም ምን ይላሉ? የተዓቀቡነ ፊኩም መላኢከቱን ቢለይሊ ወመላኢከቱን ቢነሃር፣ በእናንተ በቀንም በማታም መላኢኮች ይተካካሉ አሉ ነብዩ አለይሂ ሰላቱ ወሰላም። ወየጅተሚዑና ይሰባሰባሉ ፊ ሰላት አልዐስር በሰላት አልዐስር ላይ ሁለቱም ይሰባሰባሉ፣ የማታዎቹም የቀኑም ይገናኛሉ። ወሰላቱል ፈጅሪ በፈጅርም ሰላት ይሰባሰባሉ አሉ ነብዩ አለይሂ ሰላቱ ወሰላም። ثم يعرج الذين باتوا فيكم ከእናንተ ጋር ያደሩት ይወጣሉ አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ ፈየስአሉሁም አላህ Subhanahu Wa Ta'ala ይጠይቃቸዋል። ወሁወ አዕለሙ ቢሂም ከነሱ በላይ አዋቂም ሆኖ ሳለ ይጠይቃቸዋል። ከይፈ ተረክቱም ኢባዲ ባሪዎቼን እንዴት አድርጋችሁ ትታችሁ መጣችሁ ብሎ ይጠይቃቸዋል አላህ Subhanahu Wa Ta'ala። ፈየቁሉና ይላሉ መላእክቱ ተረክናሁም ተውናቸው፣ ወሁም ይሰሉን እነሱ እየሰገዱ ተውናቸው፣ ወአተይናሁም መጣናቸው፣ ወሁም ይሰሉን እየሰገዱ መጣናቸው ብሎ ምላሽ ይሰጣሉ አሉ ነብዩ አለይሂ ሰላቱ ወሰላም። መላእክቶች ወዴት ይሄዳሉ? ወደ ሰማይ። ከዛ ምን ይላቸዋል? አላህ ይጠይቃቸዋል። ይሄም ስንተኛው መረጃችን ነው? ሶስተኛው መረጃችን። አራተኛው ደግሞ ሳዕድ ኢብኑ ሙዓዝ ረዲየላሁ ተዓላ አንሁ በኒ ቁረይዛ ላይ የሸሪያን ሁክም ፈረደና ለነብዩ አለይሂ ሰላቱ ወሰላም ደረሳቸው። ለነብዩ ሲደርሳቸው ነብዩ አለይሂ ሰላቱ ወሰላም ለቀድ ሐከምት አሉት፣ በእርግጥ ፈርደሃል አሉት። ቢሁክሚላሂ በአላህ ውሳኔ ነው የፈረድከው፣ ሚን ፈውቂ ሰብዒ ሰማዋት ከሰባት ሰማይ በላይ ባለው በአላህ ህግ ምን አድርገሃል? ወስነሃል አሉት። ይሄ ስንተኛው መረጃችን ነው? አራተኛው። ሌላ ደግሞ አምስተኛው ሐዲስ ቡኻሪና ሙስሊም ውስጥ ያለ ነው። አላ ተአመኑኒ አታምኑኝም እንዴ? ወአና አሚኑ መን ፊ ሰማ እኔን ሰማይ ላይ ያለው አላህ አምኖኝ ሲያበቃ እንዴት አታምኑኝም አሉ ነብዩ አለይሂ ሰላቱ ወሰላም። አስተንትናችሁታል አይደል?
ሰማይ ላይ ያለው አላህ አምኖኝ ወህይ አውርዶብኝ ሲያበቃ፣ አማናው እኔ ላይ አስቀምጦብኝ ሲያበቃ እኔን እንዴት አታምኑኝም አሉ ነብዩ عليه الصلاة والسلام። ይሄም ስንተኛው መረጃችን ነው? ይሄኛው ደግሞ ቡኻሪና ሙስሊም ውስጥ ያለ ሐዲስ ነው፣ ሁለቱም ቦታ። ሌላኛው ደግሞ ሙስሊም ውስጥ የተዘገበ ሐዲስ ነው። ሙአዊያ ኢብኑ ሐከም رضي الله تعالى عنه قال لطمت جارية ይላል፣ ባሪያዬን በጥፊ ቿረኳታል። فأخبرت رسول الله صلى الله عليه وسلم የአላህ መልእክተኛ ነገርኳቸው። ሰሃቦች የሆነ ነገር ሲሰሩ ውስጣቸው ወንጀል ከሆነ አይቀበላቸውም፣ እንደኛ አይደሉም። ከዛ ለነብዩ መጥቼ ነገርኳቸው አለ። فعظم ذلك ነብዩ عليه الصلاة والسلام ይሄን ነገር ማድረግ አልነበረብህም ብሎ አሉኝ ይላል። قلت አልኳቸው ይላል፣ يا رسول الله أفلا أعتقها ነፃ ላውጣት እንዴ ብዬ ጠየኳቸው አለ። ባሪያ ነች አይደለ? በጥፊ ብያት ነበር፣ በቃ ነፃ ላውጣት እንዴ ብዬ ጠየኳቸው አለ። قال አሉ ነብዩ عليه الصلاة والسلام بل ائتني بها አምጣት አሉት ነብዩ عليه الصلاة والسلام። قال فجئت بها رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام ዘንድ አመጣዋት ይላል። فقال لها ከዛ አሏት ነብዩ عليه الصلاة والسلام أين الله አላህ የት ነው አሏት ነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام መጠየቅ ማይቻል ቢሆን ኖሮ ይጠይቃሉ? ነብዩ عليه الصلاة والسلام ይጠይቃሉ? ነብዩ እኮ ነው የጠየቁት አይደል እንዴ? أين الله አሉ። በቃ አላህ የት ነው ብሎ ጠየቋት ለባሪያዋ። ጥያቄው የማይቻል ቢሆን ኖሮ ነብዩ ይጠይቃሉ? አይጠይቁም። አላህ ደግሞ ሁሉም ላይ ሰፍሮ ቢሆን ኖሮ أين الله ይባላል እንዴ? ይባላል? አይባልም። ስለዚህ أين الله ብሎ ጠየቋት። في السماء አለች። እቺ ጀግና በፍጥራ ላይ ያለች፣ አህባሽ ያልደረሰባት፣ ሱፊ ያልደረሰባት፣ ተብሊግ ያልደረሰባት፣ አሽዓሪ ያልደረሰባት፣ ሙዕተዚላ ያልደረሰባት፣ በንጹህ አእምሮ ያለችዋ ስትጠየቅ في السماء አለች፣ በሰማይ ነው አለች። ከዛ በኋላ ነብዩ عليه الصلاة والسلام ጥያቄውን ቀጠሉ። فمن أنا አሏት፣ እኔ ማን ነኝ አሏት ነብዩ عليه الصلاة والسلام። እኔ ማን ነኝ ሲሏት أنت رسول الله አለቻቸው። አንተ የአላህ መልእክተኛ ነህ አለቻቸው። قال اعتقها فإنها مؤمنة አሉ ነብዩ عليه الصلاة والسلام። الله أكبر። ነፃ አውጣት ሙእሚን ነች እቺ አሉ ነብዩ عليه الصلاة والسلام። ምንና ምንን አረጋገጠች? አላህ ከአርሽ በላይ መሆኑና ነብዩ عليه الصلاة والسلام የአላህ መልእክተኛ መሆናቸውን ስታረጋግጥ ነፃ አውጣት ሙእሚን ነች አሉ ነብዩ عليه الصلاة والسلام። ሌላኛው ደግሞ ሰባተኛው መረጃችን አነስ ብኑ ማሊክ رضي الله تعالى عنه قال كانت زينب رضي الله تعالى عنها። አነስ ምን ይላል? ዘይነብ ነበረች ይላል። የነቢዩ عليه الصلاة والسلام ባለቤት ነች፣ የሙእሚኖች እናት ነበረች። رضي الله عنها تفخر ትፎክር ነበረ على أزواج النبي صلى الله عليه وسلم በነቢዩ عليه الصلاة والسلام ሚስቶች ላይ ምን ትል ነበረ? وتقول زوجكن أهلكن ትል ነበር። እናንተን እኮ ቤተሰቦቻችሁ ናቸው ኒካ ያሰሩላችሁ ትል ነበር። وزوجني الله من فوق سبع سماوات እኔን ደግሞ ከሰባት ሰማይ በላይ ያለው ጌታ ነው እኮ ነው ኒካ ያሰሩልኝ ትል ነበር። ማነች እቺ? እናታችን ዘይነብ። ይሄ ስንተኛው ደሊላችን ነው? ሰባት። ወደ ስምንተኛው እንምጣ። አምሩ ኢብኑ ዓስ رضي الله تعالى عنه أن الرسول صلى الله عليه وسلم الراحمون يرحمهم الرحمن የሚያዝኑ ሰዎችን አላህ ያዝንላቸዋል። ارحموا من في الأرض يرحمكم من في السماء ምድር ላይ እዘኑ ሰማይ ላይ ያለው አላህ ያዝንላቸዋል። ይሄን ኢማም ትርሚዚ ዘግቦታሉ። ሐዲሱ ሐሰን ሰሂህ ነው ብሎታል። እሺ ዘጠነኛው ስንቀጥል አቢ ሁረይራ رضي الله تعالى عنه قال والذي نفسي بيده አሉ ነብዩ عليه الصلاة والسلام ነፍሴ በእጁ በሆነችው ጌታ እምላለሁ ما من رجل አንድም ወንድ የለም يدعو امرأته ሚስቱን አይጠራትም إلى فراشه ወደ ፍራሹ አይጠራትም فتأبى ለሱ እምቢ አትለውም إلا كان الذي في السماء ساخطا عليها አሉ ነብዩ عليه الصلاة። ሰማይ ላይ ያለው አላህ ምን ቢሆንባት እንጂ ቢቆጣት እንጂ አሉ ነብዩ عليه الصلاة والسلام። حتى يرضى عنها አሉ ነብዩ عليه الصلاة والسلام። ባሏ ወዶ እስኪያስተካክሉ ድረስ ሰማይ ላይ ያለው አላህ ይቆጣባታል አሉ ነብዩ عليه الصلاة والسلام። ስንት ሐዲስ አየን? ዘጠኝ አየን ማለት ነው። ዘጠኙ ይበቃናል። ስለዚህ አላህ Subhanahu Wa Ta'ala ከአርሽ በላይ ነው። አህባሾች አላህ ሁሉም ቦታ ነው ያለው ብሎ ይቀጥፋሉ። ይህንን ያው መንሃጅ ያገኙትና የወሰዱት ከዚሁ ከአብደላህ አልሐረሪ፣ አብደላህ አልሐረሪ ደግሞ ከአይሁዳና ከነሳራ ያመጣው ነው። ስልስላው ወደ ለቢድ ኢብኑ አሲም በነብዩ عليه الصلاة والسلام ሲህር ወደ ሰራው ሰውዬ ስልስላ አለው። ከዛ ነው የጀመረው። አማ ከሰሃቦች ከታቢዮች ከጥሩ ጥሩ ቀደምቶች አቅል ካላቸው ሰዎች الله موجود في كل مكان የሚል የለም። በል እንደውም እኮ ምንድነው የሚሉት? والعبد رب والرب عبد ይላል። نعوذ بالله ባሪያም ጌታ ነው ይላሉ። ሰው ላይ የሆነ ነገር እንደ አውገረት ምናምን የሚያደርጓቸው ሰዎች እኮ አላህ አርፎበታል እኮ ነው የሚሉት። ባሪያም ጌታ ነው፣ ጌታም ባሪያ ነው ይላሉ። እንደዛ ካላሉ አይመቻቸውማ። الله موجود في كل مكان ብሏል። ሁሉም ቦታ ላይ አለ ብሏል። አንተ ጋር ሲቀር ካሉት አይመጣላቸውም። ይመጣል ይመጣል እንዴ? መስጊድ ውስጥ ሲቀር ቢሉ ይመጣላቸዋል? መጠጥ ቤት ውስጥ ሲቀር ቢሉ ይመጣላቸዋል? ይመጣል አይመጣም። ሁሉም ቦታ ላይ አለ ስለሚሉ والعبد رب والرب عبد ይላሉ። ይህንን ነው የሚሉት። ኢማሙ አውዛኢ ከትላልቅ ከአይማዎች አንዱ ነው። ምን ይላሉ? كنا والتابعون ይላል። እኛም ታቢዮችም متوافرون የተስማማነን ይላል። نقول እንላለን إن الله تعالى ذكره فوق عرشه ونؤمن بما وردت السنة به من صفاته ይላል። አላህ Subhanahu Wa Ta'ala ከአርሽ በላይ ነው የሚለው ሱና በወረደበት በመጣበት ነው አምነን የምንቀበለው ይላል። ኢማሙ ማሊክ ከአራቱ አይማዎች አንደኛው ናቸው አይደል? ናቸው። ከዛ አንድ ሰው ገባና الرحمن على العرش استوى አላቸው። አላህ ከአርሽ በላይ ነው አላቸው። كيف استوى አላቸው። እንዴት ነው የሆነው ሲላቸው ደነገጡ፣ ላበላብ ሆኑ፣ አንገታቸውን አቀረቀሩና ምን አሉት? الاستواء معلوم አሉት። አላህ ከአርሽ በላይ መሆኑ የታወቀ ነው አሉት። والكيف مجهول አሉት። እንዴት ነው የሚለው ማይታወቅ ነው። አላህ ከአርሽ በላይ ነው። እነሱ ያሻሉ እኮ አህለሱናዎች ከአንደኛው ሰማይ ወደ አንደኛው ሰማይ ሲወርድ ወንበር ይወርድለታል፣ ይቀመጣል ይላሉ። كذب والله كذب بهتان ሚል አህለሱና አለ። ሰምታችሁ ታውቃላችሁ? እንደዚህ ሚል አለ የለም። ዝም ብሎ ነው የሚዋሹት። በቃ ጫት የሚቅሙ ሰዎችን፣ መውሊድ የሚወዱ ሰዎችን፣ ሀድራ ምናምን የሚወዱ ሰዎችን ለማሳሳት የሚሉት ነው እንጂ ነብዩ عليه الصلاة والسلام ይወርዳል ብለዋል። ይወርዳል እናምናለን። እንዴት ነው የሚወርደው አንልም። ይወርዳል ይወርዳል፣ በቃ ተቀበሉ ተብሏል። አንድ ጊዜ ሐጅ ላይ ከአህባሾች አስተማሪ ወይም ደግሞ ኢማም ሐጅ ላይ ዳዕዋ አደርጋለሁ ብሎ ተነስቶ ቆመና ዛሬ አላህ Subhanahu Wa Ta'ala ሐጅ ላይ የተጣዱ ሰዎችን ከመላእክቶች ሊፎካከር ይወርዳል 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 ብዬ ማለት ኑሩ ነው ኑሩ ነው አፉ በሉኛል። ሐዲስም ቀራውና አፉ በሉኝ ኑሩ ነው የሚወርደው አላቸው። እንደዚህ ነው የሚሉት። በቃ እኛ ነብዩ ይወርዳል ይወርዳል፣ በቃ ይሄንን ነው የምናረጋግጠው። ስለዚህ እሷው የታወቀ ነው፣ ከይፍያው መጅሁል ነው አሉት። ወሱአሉ አንሁ ቢድዓ እንዴት ነው ብሎ መጠየቁ ቢድዓ ነው አሉና ይሄን ሰውዬ ያስወጡልኛል ኢማም ማሊክ። ሌላ በጣም የሚገርም እሳ ጁሀይኒ የሚባል ሰው ነበረ። የአሽዓሪያዎችን መዝሀብ የሚያረጋግጥ አላህ ከአርሽ በላይ መሆኑን የሚያወግዝ ነበርና ከዛ ከተቀማጮቹ አንደኛው ጥያቄ ጠየቀው። ሐመዛኒ ይባላል። አላህ ከአርሽ በላይ አይደለም የሚለውን ሌላውን ንትርክ ተወው አለ። እሱን አቁምልኝ፣ አንድ ጥያቄ ብቻ ልጠይቅህ አለ። እሺ አለው። እያንዳንዱ ሰው አለ እያንዳንዱ ሰው ዱዓ ሲያደርግ የሆነ ኸይር ነገር ሲፈልግ ከውስጡ ወደ ላይ የሚያመላክተው ነገር አለ። እቺን እንዴት እናርጋት ንገረን አለ። የለም አለ። ዱዓ ሊያደርግ ሲል ከአላህ ሲፈልግ ወደ ላይ የሚያመላክተን ነገር አለ የለም? ውስጣችን ላይ ፍጥረት ካፊሮቹ መንገድ ላይ ፈጣሪ ይመስገን እንደዚህ ነው አይደል የሚሉት? ወደ ላይ ነው አይደል የሚያሳዩት? ካፊሮቹ እኮ ናቸው ፈጣሪ ይመስገን ይላል። እያንዳንዱ ሰው ላይ ቀልብ ላይ ወደ ላይ የሚያሳይ ነገር አለ። እቺን ነገር መፍትሄ ንገረን አለው። حيرني ሐመዛኒ حيرني ሐመዛኒ حيرني ሐመዛኒ አለ። ሐመዛኒ አሸነፈኝ፣ ሐመዛኒ አዋረደኝ፣ ሐመዛኒ አሸነፈኝ አለ። ምን ብሎ ይመልስ? እያንዳንዱ ሰው ፍጥራ ላይ ውስጡ ላይ ያለ ነገር አለ። ስለዚህ አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን ያየናቸው የቁርአን አንቀጾች፣ ሐዲሶች፣ ሰሃቦች ትርጉም እንዲሁም ደግሞ የጥሩ ቀደምቶቻችን ትርጉም የተቀመጠ ነው። እነዚህ ሰዎች አስለን ወደ መጀመሪያው ላኢላሃ ኢለላህ ብንመጣ ላኢላሃ ኢለላህን በትክክል አይተረጉሙም። ምሳሌ ተብሊጎች ላኢላሃ ኢለላህ የሚፈስሩት በምንድን ነው? ይሄን ማን ፈጠረው? ይሄን ማን ፈጠረው? ይሄን ማን ፈጠር? ኮፊያው አይንን በአይን ቦታ ማን አስቀመጠ? ጆሮን በጆሮ ቦታ ማን አስቀመጠ? ላኢላሃ አትበሉ። ተብሊጎች እንደዚህ ነው የሚፈስሩት። መስጂድ ላይ ቆመው የሚፈስሩት ተፍሲር አይደል ይሄ? ዋሽተና ይሄን ነው የሚፈስሩት። ሱፊዮች ደግሞ ከነሱ እንሻላለን ስለሚሉ لا خالق إلا الله لا رازق إلا الله ነው የሚሉት። ፈጣሪ የለም ከአላህ ውጭ፣ ሲሳይንም የሚሰጥ ከአላህ ውጭ የለም ብሎ ነው የሚፈስሩት። የእነሱን ተፍሲር ትተነውን ወደ መካ ሙሽሪኮች ጋር ብንመለስ
ولئن سألتهم من خلق السماوات والأرض ليقولن الله.
ولئن سألتهم من خلق السماوات والأرض ليقولن الله። የመካ ሙሽሪኮችን ሰማይና ምድራትን ማን ነው የፈጠረው ብለህ ብትጠይቃቸው አላህ ነው ይሉሃል አለ። ነገር ግን አላህን በብቸኛነት አምልኩ ሲባሉ
أجعل الآلهة إلها واحدا إن هذا لشيء عجاب.
أجعل الآلهة إلها واحدا አላህን በብቸኛነት አምልኩ ሲባሉ እንዲህ ፈጣሪን አንድ ያደርጋል እንዲህ አሉ። እኛ የተለያየ ነገር እያመለክን ጌታን አንድ አድርጉ ይላል አሉ። እነዚህም ይሄ ነው ችግራቸው። ላኢላሃ ኢለላህ ሁለት ነገሮችን ታጸድቃለች፣ ነፊና ኢስባትን ታጸድቃለች። ላኢላሃ ማለት በሐቅ ሊመለክ የሚገባው ጌታ የለም። በባጢል አለ የሉ አለ ሞልቷል። ነቢዩን የሚያመልክ አለ፣ ኢሳን የሚያመልክ አለ፣ ጅብሪልን የሚያመልክ አለ፣ ሙሳን የሚያመልክ አለ፣ ቀን የሚያመልክ አለ፣ አልከሶ የሚያመልክ አለ፣ ቃጥባር የሚያመልክ አለ፣ ሀጀር የሚያመልክ አለ፣ ሸጀር የሚያመልክ አለ፣ ጥቁር በግ የሚያመልክ አለ፣ ጥቁር በሬ የሚያመልክ አለ፣ እርዝ የሚያመልክ አለ፣ ስሜቱን የሚያመልክ አለ፣ የተለያየ ነገር የሚያመልክ አለ።
ላኢላሃ የሚለው ነፊ ነች። ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም። ይሄን ራሱ አያረጋግጡ አህባሾች። خذ بيدي يا رسول الله ይላሉ አይሉ? خذ بيدي يا رسول الله ማለት እጄን ያዙኝ ማለት ነው አይደል? ና ይበሉኝ መዲና ይላሉ አይሉ? ይውሰዱኝ መዲና ይላሉ አይሉ? ይሄ ነው። ከአላህ ውጭ ባሉ ነገሮች ይንጠለጠላሉ። ኢለላህ የምትለው ደግሞ ከአላህ በስተቀር ማጽደቅ ነው። ስለዚህ አስለን የላኢላሃ ኢለላህን ትርጉም በስነ ስርዓት አይረዱም። ዒባዳቸውን በአጠቃላይ ለአላህ አድርጎ አይሰጡም። ይህ ችግር እያለባቸው ነው በኢስቲዋ ላይ ገብቶ ሰዎችን የሚያደናብሩት። ስለዚህ እያንዳንዳችን እነዚህን ሰዎች ልንጠነቀቃቸውና ልናስጠነቀቅ ይገባል። በተለይ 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 አቂዳን፣ መንሃጅ ሰለፍን፣ ሱናን የማያውቁ ሰዎችን ይሸውዳሉ። አማ አቂዳ መንሃጅ ሰለፍን፣ ኪታብን፣ ቁርአን የሚያውቅን ሰው አይሸውዱም። ስለዚህ በደንብ አውቀን ልንቀጥል ይገባል። አላህ Subhanahu Wa Ta'ala ሐቅ አውቀን ሐቅ ላይ የምንጸና አላህ አድርገን። ከዱንያ ማዕበል፣ ከሽርክ፣ ከቢድዓ፣ ከሙብተዲዎች ማዕበል አላህ ይጠብቀን። ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።